ምድር ጤሰ ገና ነው ምድር ተቃጠለ። ዴማዬ ያለው ሰው በላና መገኔዋ የሌለው አደረ። ዴማዬ ዘላን ቤት አይሰራም ላቁ ሆደ ይሄዳል እንዳሻው። መገናን አንቺን ደስ ካለሽ በጉዳዋን እኔን ይክፋኝ ቢሻው።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሸቃለ ሚዲያ ቤተሰቦች እንደምንሰነበታችሁ፣ ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬም እንደተለመደው የአረበኛ ትምህርቶችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ልክ እንደተለመደው subscribe ማድረግ ነው። ለዚህ ለቻናል ደግሞ አዲስ ከሆናችሁ subscribe አድርጉ። ዘወትር የምለቃቸው ቪዲዮዎች እንዲደርሷችሁ ሶስት ጊዜ የደወል ምልክቷን በመንካት ተጠቃሚ ሁኑ። ይሄ ደግሞ ጠቅሞናል ብላችሁ ካሰባችሁ የቻናል አዲስ ለሆኑ እንድጠቀሙበት ስደት ስለቀጠለ ይረዳችኋልና like አድርጉላችሁ። ለማንኛውም እንደተለመደው እንጀምራለን። መጀመሪያ ቃሎቹን ከዛ ደግሞ ቃሎቹን አስረዝመን የሆነ ነገር እንላለን ማለት ነው። እናንተም ደግሞ እየቀየራችሁ በራሳችሁ የሆነ ያስቸገራችሁ ቃል ሊሆን ይችላል። ያንን ተመሳሳይ ማለት የምትፈልጉት ሊሆን ይችላል። እናንተም በራሳችሁ መስራት ተለማመዱ። የምትለማመዱትን comment ላይ ብትጽፉልኝ አሪፍ ነው ብዬ አስባለሁኝ። እናም ቢስሚላ ሰላ አለ ነቢ ወደ መጀመሪያው እንሄዳለን ማለት ነው። አንደኛ محظوظ። محظوظ ማለት እድለኛ፣ محظوظة እድለኛ፣ ለሴቷ محظوظة أنتي محظوظة ካል አንቺ እድለኛ ነሽ፣ أنت محظوظ ካል አንተ እድለኛ ነህ ለማለት ነው ማለት ነው። ለወንድና ለሴት እንዴት ማለት እንዳለብን ያው መጀመሪያ ላይ ስለነገርኳችሁ ቀላል ነው። المهم محظوظة ምንድናት? محظوظ የሆነው ማን ነው? እስኪ አስረዝመን እንስራው። ደግሞ ብዙውን ማመጣላችሁ ከመዳም ቤት ጋር ግንኙነት ያለውን ነው። ምክንያቱም በስደት ላይ ብዙ ነገር የሚያስፈልገን ለዛ ነገር መልስ እንደሆናችሁ ማለት ነው። محظوظة أنتي محظوظة أنتي محظوظة أنا اللي اشتغل معاكي እጽፈዋለሁ። ኢንሻአላህ ቀስ ብላችሁ ተረጋግታችሁ አንብቡት። محظوظة እድለኛ ማለት ነው። أنتي محظوظة أنا اللي اشتغل معاكي أنا اللي اشتغل معاكي አንቺ እድለኛ ነሽ፣ አንቺ እድለኛ ነሽ፣ እኔ ስለሆንኩኝ ከአንቺ ጋር የምሰራው፣ እኔ ስለሆንኩኝ ከአንቺ ጋር የምሰራው እድለኛ ነሽ። አሁን ጭቅጭቅ ምናምን ምናምን በሚበዛባችሁ ሰዓት ምናምን እናንተን ዝቅ የሚያደርግ ቃል ምናምን ከተናገሯችሁ أنتي محظوظة أنا اللي اشتغل معاكي ብላችሁ ራሳችሁን ውድ ለማድረግ በጣም አሪፍ ቃል ነው ማለት ነው። እኔ አንቺ ጋር ስለምሰራ አንቺ እኮ እድለኛ ነሽ እኔን ስላገኘሽ ማለት አለባችሁ ማለት ነው። እና ራስን ዝቅ የሚያደርጓችሁ ሰዎች በጣም አረበኛው መልስ ይሆናል ማለት ነው። እናንተ እኛን ስላገኛችሁ እድለኛ ናችሁ ብሎ ለመናገር ጠቃሚ ነው። ኢንሻአላህ ተጠቀሙበት ማለት ነው። ሁለተኛ ህልም ነው። ህልም ተኝተን ህልም የምናየው አለ። እሱም ህልም መናብ ነው የሚባለው በአማርኛ። ግን ሁለቱም የሆነ አና ሐለምት ካሉ ህልም አየን ነው። እንዲህ ህልም ካልን ደግሞ ህልማችን ራዕይ ማለት ነው። ወደፊት የምናስበው ነገር እሱ ነው ህልም በአረበኛ። እና ህልም በሚለው አሁንም አስረዝመን እናያለን ማለት ነው። عندي حلم أسوي بيت لأهل الغالين عندي حلم أسوي بيت لأهل الغالين። እኔ ህልም አለኝ፣ ህልም አለኝ ለውድ ቤተሰቦች ቤት የመስራት ህልም አለኝ። أنا عندي حلم أسوي بيت لأهل الغالين ህልም አለኝ ለውድ ቤተሰቦች ቤት የመስራት ማለት ነው። ህልም የሚለው ይሄ የኛ ራዕያችን ነው ብለን የምንናገረው ነገር ማለት ነው። ሌላ واقع። واقع ማለት ቀደር ነው። ወቅሃ ይላሉ አንዳንዴ ስነ ስርዓት የሌላት ማለት ነው። እንዳይመሳሰልባችሁ ነው እንትን ያልኩት ማለት ወቅሃ የሚሉት የስድብ ቃል ነው። ግን واقع የሚሉት ቀደር ነው። ቀደር واقع ይላሉ። ቀደር واقع ቀደር ነው። ይሄም واقع هذا قدر الله እንደሚሉት ውሳኔ ከፈጣሪ የሆነ ውሳኔ እንደማለት ነው። ቀደር ማለት ነው። هذا الحياتي هذا الحياتي ربي كتب لي واقع يعني هذا الحياتي اللي عايشه يعني እየኖር ነው ያለ ነው። ይሄ ህይወት ህይወቴ ነው ጌታዬ የጻፈልኝ ብለን ለመናገር ይሄ ህይወቴ ነው፣ ጌታ የጻፈልኝ ይሄ ነው ያለኝ ነገር፣ በቃ ጌታ የሰጠኝ ብለን ለምንለው ነገር هذا قدري እንደምንለው هذا الواقع እንላለን ማለት ነው። ስለዚህ هذا الحياتي ربي كتب لي الواقع، يعني بالواقع اللي كتب لي ربي بالواقع፣ ይሄ ነው ጌታ የጻፈልኝ ቀደሬ ማለት ነው። ሌላው خوف፣ خوف፣ خوف ማለት ፍርሃት ማለት ነው። خوف ፍርሃት ነው። أنا ما أعرف، أنا ما أعرف اسمه خوف بحياتي። أنا ما أعرف، أنا ما أعرف اسمه خوف بحياتي። እኔ አላውቅም በህይወቴ ፍራቻ የሚባል ነገር። እኔ በህይወቴ አላውቅም ፍራቻ የሚባል ነገር። አሁን እዚህ ጋር أنا ما أعرف خوف بحياتي፣ أنا ما أعرف اسمه خوف بحياتي፣ اسمه خوف بحياتي። ግን አማርኛው ላይ ስንመጣ ፍርሃት የሚባል ነገር፣ ነገር የሚለው حاجة ነው። ግን خوف بحياتي ካልን ነገር የምትለዋን አማርኛው ላይ እንጂ የምናስገባት ትርጉም ስንሰጠው ነገር የምትለዋ ቃል ለብቻዋ حاجة ነው። ግን በአረበኛው ላይ حاجة የምትለዋ ግዴታ መግባት የለባትም ማለት ነው። አታስፈልገንም ማለት ነው ቤተሰቦቼ። እና أنا ما أعرف اسمه خوف بحياتي፣ እኔ አላውቅም በህይወቴ ፍራቻ የሚባል ነገር፣ እኔ በህይወቴ ፍራቻ የሚባል ነገር አላውቅም ማለት ነው። ሌላው مخفر፣ مخفر يعني كفر ከእምነቱ ወጣ። ይሄ مخفر ነው። ግን مخفر፣ مخفر يعني مخفر شرطة፣ مخفر بروح مخفر ይላሉ እና ተመሳሳይ ቃል ነው። ፖሊስ ጣቢያ مخفر ይባላል ማለት ነው። سجن ማለት መታሰር ነው፣ እስር ቤት ማለት ነው። እስር ቤት። እሺ ጉልኩም مخفر በሚለው مخفر يعني ከእምነትም ወጣ ይሆናል። كفر بالله يعني كفر በሚለው ከእምነት ወጣም ይሆናል። ግን مخفر كفر ከእምነቱ ወጣ ነው። ግን كفر ላይ ሳይሆን አሁን ያለነው مخفر ላይ ነን ማለት ነው። مخفر شرطة ፖሊስ ጣቢያ ማለት ነው። أنا رايح مخفر الشرطة، أنا رايح مخفر الشرطة، عندي حاجة مستعجلة. أنا رايح مخفر الشرطة، عندي حاجة مستعجلة. أنا رايح مخفر الشرطة، عندي حاجة مستعجلة. እኔ ልሄድ ነው ፖሊስ ጣቢያ፣ አስቸኳይ ጉዳይ አለኝ። عندي حاجة مستعجلة፣ حاجة የሆነ ነገር ነው አይደል? ጉዳይ እና عندي حاجة مستعجلة፣ مستعجلة ማለት ያው የቸኮለ የፈጠነ አስቸኳይ ጉዳይ አለኝ። أنا رايحة مخفر الشرطة، عندي حاجة مستعجلة። እኔ ፖሊስ ጣቢያ ሊሄድ ነው፣ አስቸኳይ ጉዳይ አለኝ ማለት ነው። ሌላው سجن ነው። ፖሊስ ጣቢያ مخفر الشرطة ብለናል። سجن ደግሞ መታሰር ወይም እስር ቤት ነው። እስር ቤት፣ እስር ቤት፣ እስር ቤት እና ፖሊስ ጣቢያ ነፍሱ ነው። ግን ሁሉም ነገር ያው ስም ስም ስላላቸው ነው ይዤላቸው የመጣሁት። سجن ማለት እስር ቤት ነው፣ መታሰሪያ ማለት ነው። ምንድነው የሚባለው? ወህኒ ቤት ነው የሚባለው በአማርኛ። አላህ ላይ ጅብ ነሀርን የምንገባበትን ቀን እንዳያመጣውና ፈጣሪ ማለት ነው። المهم سجن እስር ቤት ነው። بنت خالتي፣ بنت خالتي في السجن، بنت خالتي في السجن، رايح أزورها. بنت خالتي في السجن، رايح أزورها. የአክስቴ ልጅ ማለት ነው። بنت خالتي خالتنا خالتي يعني خالتك خالتك يعني خالة የሚባሉት خالتي የኔ ስትሆን ነው።
بنت خالتي في السجن رايح أزورها፣ የአክስቴ ልጅ የእናቴ የእህቷ ልጅ ማለት ነው። እስር ቤት ናት። ላያት ሊሄድ ነው ማለት ነው። ውዶችዬ የዛሬው ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ሸቃሊት ነበርኩኝ እስካሁን። በጣም ነው የምወዳችሁ ማከብራችሁ። ሰላማችሁ ብዝት ይበልልኝ። ስደት ይቀጥላል። ይህ ቻናል ደግሞ ተጠቅመንበታል ብላችሁ ካሰባችሁ ላልደረሳቸው እህቶቻችን share በማድረግ አድርሷቸውና እነሱም ተጠቃሚ ይሆናሉ ማለት ነው።
ስለዚህ እድገት ለሸቃላ ሚዲያ እያላችሁ እንለያያለን ማለት ነው። እኔም እንደናንተ ሸቃላ ስለሆንኩ ቪዲዮ ስሰራ እየተቆራረጠ፣ እየታዘዝኩ፣ እየተጠራው በዛ ሁኔታ ላይ ሁኔ ስለምሰራው የእናንተ ድጋፍ ያስፈልገኛል እላችኋለሁ። Like ማድረጋችሁን እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።